ወደ ሩሲያ የሚጓዘው የጀርመን ብሔራዊ ቡድን ታላቅ ስም ያላቸው ተጫዋቾች አሉት። ግን ጎል ጠባቂው ማኑኤል ኖየር ነው ከሁሉም በላይ ጎልቶ የሚወጣው። ወደ አርጀንቲና ዞር ስንል ደግሞ ሁሉም አይኖች ሊዮኔል ሜሲን ነው የሚመለከቱት። ግን ለአርጀንቲና ከሊዮኔል ሜሲ ፊት የሚጫወተው የማንቸስተር ሲቲው አጥቂ ሰርጂዮ አጉዌሮ ነው ብዙ ጎሎች ሊያገባ የሚችለው። እንዲሁም እስካሁን ድረስ ትልቅ ስም ባይኖረውም ስፔን ውስጥ እየገነነ የመጣው ማርኮ አሴንሲዮ የሩሲያው የዓለም ዋንጫ ሲገባደድ የሁሉም ደጋፊዎች አፍ ላይ ስሙ ሊቀር ይችላል። ታላቁ ጎል ጠባቂ፣ ጎል አሳዳጁ አጥቂ፣ ለሪያል ማድሪድ የሮናልዶ ተተኪ፣ እነዚህ የ2018 የሩሲያ የዓለም ዋንጫ ላይ ያሉ ተቀናቃኞች ናቸው። ሰኔ 2017 ላይ ሪያል ማድሪድ ጁቬንቱስን 4-1 በማሸነፍ በታሪካቸው ለ21ኛ ጊዜ ቻምፒየንስ ሊግ ዋንጫን አነሱ። የዚህ ጨዋታ ኮከብ ተጫዋች ሁለት ጎሎችን ያስቆጠረው ክርስቲያኖ ሮናልዶ ቢሆንም አንድ የክንፍ ተጫዋችም ተደናቂነትን አትርፎ ነበር። ይህም ለ10 ደቂቃ ብቻ በመጫወት ጎል ማግባት የቻለው የሮናልዶ ተተኪ የሚባለው ማርኮ አሴንሲዮ ነው።
ከሪያል ማድሪድ ጋር ቻምፒዮንስ ሊግ ማሸነፍ ማለት በጣም የሚገርም ነገር ነው። በቃላት ለመግለጽ ይከብዳል። በዛ ላይ ደግሞ የፍጻሜ ጨዋታ ላይ 10 ደቂቃ ብቻ ተጫውቶ አንድ ጎል ማግባት ህልም ነው። በጣም ደስ ብሎኛል እና አሁን ሁላችንም ማክበር አለብን።
አሴንሲዮ ብዙ ጊዜ ሪያል ማድሪድ ውስጥ ባይቆይም ነገር ግን ስኬታማ ሆኗል። ከሪያል ማድሪድ ጋር ሁለት የአውሮፓ ሱፐር ካፕ፣ አንድ የቻምፒየንስ ሊግ እና የፊፋ የዓለም የክለቦች ዋንጫን አሸንፏል። በተጨማሪም ላሊጋና የስፔን ሱፐር ካፕንም አንስቷል። ይሄ ሁሉ ደግሞ የሆነው ገና 21 ዓመት ሳይሞላው ነው። የዚህ ተጫዋች ብቃት በዓለም አቀፍ ደረጃ ሳይስተዋል አላለፈም። እናም እናቱ ሆላንዳዊ እንደመሆኗ መጠን ሆላንዶች ለእነሱ እንዲሰለፍ ለማድረግ ጥረዋል። ግን ይሄ ከ17 እና 19 ዓመት በታች ጨዋታዎች ላይ ሲሰለፍ አስገራሚ የሆነው ስፔናዊ ተጫዋች ግንቦት 2016 ላይ ለስፔን ሲሰለፍ ለማን መጫወት እንደሚፈልግ አስመሰከረ። እናም ከስፔን ታዋቂ ተጫዋቾች በሙሉ ምስጋናን አገኘ።
De que pueda ser importante en un equipo tan importante como el Madrid, que pueda estar en la selección y su rendimiento marcará, pero sin duda es un jugador diferente, un jugador que todavía tiene muchísimo margen para mejorar y yo creo que para el fútbol español pues es una alegría que un jugador de ese nivel pues a día de hoy, siendo tan joven, pues tenga esa importancia.
እንደ ሪያል ማድሪድ ላለ ትልቅ ክለብ ትልቅ ተጫዋች መሆን እንደሚችል እናውቃለን። በተጨማሪም ለስፔን ብሔራዊ ቡድን ትልቅ ሚና እንደሚጫወትም ግልጽ ነው። እሱ በጣም ለየት ያለ ተጫዋች ነው። እናም ለመሻሻል ጊዜ አለው። እንደሱ አይነት ተጫዋች ማግኘት ለቡድናችን፣ ለአገራችንና ለደጋፊዎቻችን መልካም ዜና ነው።
በ2010 የዓለም ዋንጫን ያነሳችው ስፔን የ2014 የዓለም ዋንጫ ላይ የወርቃማ ጊዜዋ መጨረሻ ሆነ። ግን ወደ ሩሲያ ሲያመሩ እንደ ማርኮ አሴንሲዮ አይነት ወጣት ተጫዋቾቻቸውን ይዘው እንደ አዲስ ወደ ክብራቸው ለመመለስ ይሞክራሉ። ከረፍት በኋላ የጀርመኑ አምበል ቡድኑን ይመራል። በተጨማሪም ከጀርባ የሚጀምሩትን መልሶ ማጥቃቶች እንመለከታለን። ጃፓን ደግሞ እንዲሁ በቀላሉ ወደ ሩሲያ እንደማታመራ እናያለን። ለ2018 የዓለም ዋንጫ ብዙ ቡድኖች ወደ ሩሲያ ለማምራት እየተዘጋጁ እያለ ዋንጫው ራሱ ደግሞ የራሱ ጉዞ ላይ ነው። ከዋንጫዎች ሁሉ በላይ የሆነው ይሄ ዋንጫ በብዙ መቶዎች የሚቆጠሩ ወጣት ደጋፊዎች ፊት ከሉዚኒኪ ስቴዲየም ነበር ጉዞውን የጀመረው። እናም ይሄ የፊፋ የዓለም ዋንጫ በፊፋው ፕሬዝዳንት ጂያኒ ኢንፋንቲኖ የዓለም ዋንጫውን ለሚያዘጋጀው ሀገር ተሰጠ።
Убежден, что чемпионат 2018 года даст мощный импульс развитию футбола, а его материальное наследие станет центрами притяжения для многомиллионного футбольного братства.
የ2018 የዓለም ዋንጫ የእግር ኳስ እድገትና ታሪክ ላይ ትልቅ ሚና ይጫወታል። እናም ጠንካራ የእግር ኳስ ወዳጅነትንም ያመጣል ብዬ አምናለሁ።
И, конечно, для юных спортсменов, для тех, кто и здесь сегодня собрался.
አንዳንድ የበፊት የዓለም ዋንጫ አሸናፊዎች ዋንጫው ሲረከብ ለማየት መጥተው ነበር። ከእነዚህ ውስጥም በ1994 ከብራዚል ጋር ዋንጫውን ያነሳው የብራዚሉ ቤቤቶና የ1998 ዓለም ዋንጫ አሸናፊው ዴቪድ ትሬዜጌ ዋነኞቹ ነበሩ። እናም ዋንጫው 6 አህጉራት ውስጥ ያሉ 50 ሀገሮችን የሚያካልል ረጅም ጉዞ ሊጀምር ሲል የፊፋው ፕሬዝዳንት ጂያኒ ኢንፋንቲኖ ለዓለም አቀፍ እግር ኳስ ደጋፊዎች መልእክት ላኩ።
ለዓለም ሰዎች እንደዚህ እላቸዋለሁ፣ ወደ ሩሲያ ኑ፣ አገሪቷን ተደሰቱባት፣ እናም በዓለም ዋንጫ ተዝናኑ።
የሩሲያው የዓለም ዋንጫ ሰኔ 7 ቀን ይጀምራል። መስከረም 2017 መጨረሻ ላይ ባየር ሚዩኒክ ማኑኤል ኑየር እግሩ ላይ በደረሰበት ጉዳት ምክንያት እስከ ጥር 2018 እንደማይጫወት አስታውቆ ነበር። ይሄ ጉዳት የደረሰበት በቻምፒየንስ ሊግ ከሪያል ማድሪድ ጋር በነበራቸው የሩብ ፍጻሜ ሁለተኛ ደርሶ መልስ ጨዋታ ላይ ሲሆን ከዛ ዓመት በፊትም ያለው season ላይ ለመጨረሻዎቹ ሳምንታት መጫወት አልቻለም ነበር። የ1998 ዓለም ዋንጫ አሸናፊው
We want to take our time because Manu is a very important player, and we thought that when he started to play, he was ready, and also the player was okay in training, and after that, this happened.
ኑዌር ለቡድኑ በጣም አስፈላጊ ስለሆነ እኛ የሚያስፈልገውን ጊዜ እንዲወስድ ፈልገን ነበር እና መጫወት ሲጀምር ደህና ነው ብለን ነበር፣ ግን ከዛ እንደዚህ ሆነ።
እሱን አስፈላጊ ተጫዋች ማለት እንኳን በደንብ አይገልጸውም። ምክንያቱም ታላቅ ከሚባሉት ኮከብ ግብ ጠባቂዎች መካከል ከመሆኑም በላይ ለአገሩም ለክለቡም አምበል ነው። አስገራሚ ተጫዋች።
Wie ist es? Erstmal ist es schön, wenn man so einen Torwart hinter sich hat, also weil er ist der weltbeste Torhüter einfach und das zeigt auch, er ist ein moderner Fußball-Torhüter.
በመጀመሪያ ደረጃ እንደሱ አይነት አስገራሚ ጎል ጠባቂ ማየት ደስ ይላል። በዓለም ውስጥ አንደኛ ጎል ጠባቂ ነው፣ እናም መሆኑን ያስመሰክራል። ዘመናዊ ጎል ጠባቂ ነው። ኳስ መጫወትም ይችላል።
Er spielt mit, er hat die Technik dafür, um mitzuspielen.
ችሎታው አለው። ጨዋታንም በደንብ ማንበብ ይችላል።
Er kann Situationen einschätzen und das ist natürlich angenehm.
አስገራሚ ነው። ለዛ ነው ጀርመን እንደፈለገችው መጫወት የምትችለው።
Dadurch können wir vielleicht auch so spielen, wie wir spielen.
ከተከላካዮቻችን ጀርባ ትልቅ ክፍተት አለ።
Also es gibt viel Raum hinter uns und dann braucht man aber auch einen Torwart, der den Raum füllen kann sozusagen.
ለዛ ነው ቦታውን መሙላት የሚችል ጎል ጠባቂ የሚያስፈልገው። ማኑኤል ኖየር እንደዛ ማድረግ ይችላል።
Und das kann der Manu.
እነዚህን ሁኔታዎች አይቶ ይገባዋል።
Der Manu hat ein Auge dafür, für Situationen, er weiß, wann er rauskommen kann.
እናም ጎሉን ለቆ መውጣት እንዳለበት ያውቃል። እንደዛ ማድረግ ለተጫዋቾቹ ነገሮችን ያቀላል።
Und so macht er es dann für viele auch einfacher. Also das heißt für seine Mitspieler.
ከጀርመን ጋር የ2009ን የአውሮፓ ከ21 ዓመት በታች የእግር ኳስ ሻምፒዮንሺፕ ካሸነፈ በኋላ ኖየር ዋናው ቡድን ውስጥ ገባ። ሁለተኛ ጊዜ ለሀገሩ ሲሰለፍ ከአይቮሪ ኮስት ጋር የነበረ ጨዋታ ላይ ወደ ኋላ በተከላካይ የተሰጠውን ኳስ ሲመታው ኢማኑኤል ኤቢዌን ገጭቶ በሚያስቅ ሁኔታ ጎል ውስጥ ገባ። የ2010 የዓለም ዋንጫ ሲደርስ ኖየር ትልቅ፣ ጠንካራና የተረጋጋ ሆኖ ነበር። በሌላ አነጋገር ከበረኛ የሚጠበቀው ነገር በሙሉ ያለው ሆኖ ነበር። ግን እንግሊዝን 4-1 ያሸነፉበት ጨዋታ ላይ የመክፈቻውን ጎል ለሚሮስላቭ ክሎሰ እሱ ሲያቀብለው ዓለም በሙሉ ሌላ አስገራሚ ችሎታ እንዳለውም ተመለከተ። በተጨማሪም እንደ ተከላካይም መሆን ይችላል። እናም ልክ እንደዚህ ተከላካዩ በረኛ ተፈጠረ።
He's a sweeper keeper, and in that is so important because defenses press high up the pitch.
እሱ ተከላካይ በረኛ ነው እና በዘመናዊ እግር ኳስ ላይ ደግሞ ይሄ በጣም አስፈላጊ ነው። ምክንያቱም ተከላካዮች ወደፊት ሄደው ማጥቃት ላይ ይሳተፋሉ እና እንደ ኑዌር ያለ ጨዋታን ማንበብ የሚችል በረኛ ካለና ፈጣን ከሆነ ተቀናቃኞች ኳስ በመሃል ለማሳለፍ እንዳይችሉ ነገሮችን ያከብድባቸዋል።
And if you've got someone like Neuer who reads the game so fast off his line, it makes it almost impossible for the opposition to thread passes through.
ከ4 ዓመታት በፊት ብራዚል ውስጥ ይሄ አስገራሚ ጎል ጠባቂ ከ3 ጨዋታዎች ውጪ ምንም ጎል እንዳይገባበት ከማድረጉ በተጨማሪ ከኋላ የሚያቀብላቸው ኳሶች ጀርመን ማጥቃት ላይ አስገራሚ እንድትሆን አደረገ። ለሀገሩ አራተኛ የዓለም ዋንጫን ከማምጣቱ በተጨማሪ የውድድሩ ምርጥ በረኛ ተብሎ የወርቃማ ጓንቱ ተሸላሚ ሆነ። ወደ እሱ የሚመጡበትን አጥቂዎች ያለምንም ፍራቻ በቶሎ ወደ እነሱ እየገሰገሰና እያስጨነቀ ቶሎ እንዲመቱ ያደርጋቸዋል። እናም ኖየር የጎል ጠባቂነትን ጸባይ ሙሉ በሙሉ ቀየረው።
አዎ፣ እኔ አጥቂዎች ላይ ስገባባቸው ትንሽ እንኳን ማርፈድ አልችልም።
Klar, ich darf keinen Schritt zu spät kommen, das ist mir schon bewusst und ich riskiere auch vielleicht manchmal einen Foul oder dann, wenn es dann halt ein bisschen knallen würde, eine rote Karte, das ist mir schon bewusst, aber ich versuche die Situation einfach richtig einzuschätzen, versuche auch meinen Vorderleuten zu helfen und so ist mein Spiel, so ist meine Spielweise und ja, bisher ist es gut gegangen.
ትንሽ እንኳን። እሱን አውቃለሁ። እንደዛ ሳደርግ ፋውል ልሰራ እንደምችል አውቃለሁ። ወይም አንዳንዴ ከበዛ ደግሞ ቀይ ካርድም ላይ እችላለሁ። እሱም ይገባኛል። ግን እኔ ሁኔታውን ተመልክቼ ውሳኔን ወስኜ ሌሎችን ተጫዋቾች ለመርዳት እሞክራለሁ። እንደዛ ነው እኔ የምጫወተው እና እስካሁን ድረስም እኔንም ቡድኔንም ጠቅሟል።
2014 አሪፍ ዓመት ነበር ለኖየር። ዓመቱ ሲያልቅ ባለንዶር ለሚባለው የዓመቱ ምርጥ ተጫዋች ሽልማት ከሮናልዶና ከሜሲ በኋላ ሶስተኛ ሆኖ አጠናቀቀ። ቢያሸንፍ ኖሮ ከአስገራሚው ሌቭ የሺን በኋላ የዓመቱ ምርጥ ተጫዋች ሽልማትን ያሸነፈ የመጀመሪያው በረኛ ይሆን ነበር። የኑየር 2018 የሩሲያ የዓለም ዋንጫ ማጣሪያ ደስ በሚል ሁኔታ ጀመረ። ይሄም አምበልነቱን ከባስቲያን ሽዋንስታይገር ሲቀበል ነው።
ከዚህ በኋላ ሶስት ተከታታይ ጨዋታዎች ላይ ጎል አላስተናገደም። እነዚህ ጨዋታዎች ከኖርዌይ፣ ከቼክ ሪፐብሊክ እና ከሰሜን አየርላንድ ጋር የነበሩ ጨዋታዎች ናቸው። ግን በጤናው ምክንያት መቀጠል አልቻለም። እናም እንቅስቃሴ የጨዋታው አስፈላጊ አካል ስለነበር እግሩ ጤናማ ካልሆነ መጫወት አይችልም። ከዛ ወዲህ የባርሴሎና ጎል ጠባቂ የሆነው አንድሬ ቴርስቴገን ተቀይሯል። እናም ቴርስቴገን ጀርመን ማሸነፍ እንድትቀጥል ረድቷታል። ግን ከ2018 የዓለም ዋንጫ በፊት ወደ ድሮ አቋሙ ለመመለስ ከቻለ ማን አንደኛ ምርጫ እንደሚሆን መገመት አይከብድም። ካላመናችሁ የበፊቱን አስገራሚ የጀርመን ጎል ጠባቂ ኦሊቨር ካንን ጠይቁት።
ማኑኤል ኖየር በጣም አስገራሚ ነው። ለብሔራዊ ቡድን ሲጫወት ምንም አይነት ጥፋት አላጠፋም ማለት ይቻላል። የዓለምና የአውሮፓ ጨዋታዎች ላይ በጣም የምተማመንበት ጎል ጠባቂ ሆኗል እና ይሄ ደግሞ በጣም አስፈላጊ ነው። ምክንያቱም ትልቅ ጨዋታ ላይ የምትተማመንበት ጎል ጠባቂ ከጀርባ ያስፈልጋል። ተቀያሪ የሆኑ ጎበዝ ጎል ጠባቂዎችም አሉን። ማርክ አንድሬ ቴርስቴገንም ሆነ የመጀመሪያ ጨዋታው ላይ መጥፎ እድል ያጋጠመው በርንድ ሌኖ ጎበዞች ናቸው። ኬቨን ትራምፕም አለ። እሱ አሁን ፓሪስ ሴን ጀርመን ነው ያለው። ሁሉም ጎበዝ ጎል ጠባቂዎች ናቸው፣ ግን ማኑኤል ኖየር ከሁሉም ይበልጣል።
Im Schatten eben von Manuel Neuer.
ብሔራዊ ስፖርቷ ሱሞ wrestling የሚባለው ሊሆን ይችላል፣ ግን ጃፓን ከድሮም ቢሆን ለእግር ኳስ ትልቅ ፍቅር አላት። የ1968 ኦሎምፒክ ላይ ነሐስ አሸንፋ ነበር። እናም ነገሮች ወደፊት ወርቃማ እንደሚሆኑ ነበር የታሰበው። ሆኖም የሀገር ውስጥ ሊግ ስላልነበር ይህች ሀገር ለብዙ ዓመታት የዓለም ዋንጫ ላይ ለመሳተፍ አልቻለችም። ጃፓን በስተመጨረሻ የ1998ቱ ፈረንሳይ ላይ የተካሄደው የዓለም ዋንጫ ላይ ተሳተፈች። ከዛ ወዲህ ለዓለም ዋንጫ አዲስ መሆን አቆመች። እንደውም በ2002 ከደቡብ ኮሪያ ጋር ሆና የዓለም ዋንጫውን ያዘጋጀች ሲሆን ዘጠነኛ ሆና ነበር የጨረሰችው። የጃፓን መነሳት ጤናማ ከሆነው ከሀገራቸው ከጄ ሊግ ጋር የተያያዘ ነው። በ1993 የተጀመረው ይሄ ጄ ሊግ ከአውሮፓ ውጪ ለኳስ ጨዋታ ጥሩ ስም አለው።
Bueno, la diferencia es obvia, ¿no?
ያለው ልዩነት ግልጽ ነው።
Ahora mismo es el
የአውሮፓ እግር ኳስ ነው በዓለም አንደኛ።
Digamos, el nivel
ባለፉት ዓመታት ደግሞ የጃፓን እግር ኳስ ያለበትን ደረጃ ለማሻሻል ሲሞክር ነበር።
Últimos años está trabajando muy fuerte para mejorar su nivel.
ይሄ ልፋት ጃፓን በድጋሚ የዓለም ዋንጫ ማጣሪያን ማለፍ እንድትችል ረድቷታል። የ2018 የእስያ ካፕ ሶስተኛ ዙር ውድድር ላይ የምድባቸው አንደኛ ሆነው ነው የጨረሱት። ከዛም ማጣሪያውን እንዳለፈች ያረጋገጠችው ጃፓን ከሳውዲ አረቢያ ጋር የነበራት የመጨረሻው የምድብ ጨዋታ ላይ ምንም ለመጫወት አልሞከረችም። እናም ብዙ ደጋፊዎች የትኛዋ ጃፓን ነች የ2018 የዓለም ዋንጫ ላይ የምትገኘው ብለው ማሰብ ጀመሩ። ከእረፍት በኋላ ጃፓን ሩሲያ ውስጥ ለመከበርና በሌሎች ውድድሮች የታየውን ችሎታቸውን ለማስመስከር ነው የሚመጡት። የጃፓን ብሔራዊ ቡድን የመጨረሻው የብራዚል ዓለም ዋንጫ ላይ ታላቅ ነገር ለመስራት ነበር የሄደው። ምክንያቱም ከእስያ ከመጡት ሀገሮች በሙሉ ብዙ የሚያገቡት እነሱ ስለነበሩ። አውሮፓ ውስጥ የሚጫወቱ ልምድ ያላቸው እንደ ኢንተርናዚዮናሉ ተከላካይ ዩቶ ናጋሞቶ፣ አማካዮቹ ኬሶኬ ሆንዳ እና ሺንጂ ካጋዋ እንዲሁም አጥቂው ሺንጂ ኦካዛኪ፣ በተጨማሪም ጣሊያናዊው አሰልጣኝ አልቤርቶ ካዜሮኒ እና ሌሎችንም የያዘው የጃፓን ብሔራዊ ቡድን ወደ 2014 የብራዚል ዓለም ዋንጫ ሲያመራ በራስ መተማመን ተሞልቶ ነበር።
ለ4 ዓመታት ነው ለዚህ የዓለም ዋንጫ ስንዘጋጅ የነበረው እና የመጨረሻዎቹን የስልጠና ጊዜያት ስናሳልፍ ሁላችንም ደስተኛ የነበርን ይመስለኛል። በተለይ ደግሞ እኔ እዚህ ለመሆንና የመጀመሪያ ጨዋታችንን ለማካሄድ ተዘጋጅቻለሁ።
የመጀመሪያ ጨዋታቸው ላይ የመጀመሪያውን ጎል አግብተው ነበር፣ ግን ታላቁ የእግር ኳስ መድረክ ላይ ለጥቃት የተጋለጡ ይመስሉ ነበር። እናም የመጨረሻው ጨዋታቸው ላይ ለማለፍ ቢያስፈልጋቸውም አልቻሉም። ከዛም 4-1 ተሸንፈው ከዓለም ዋንጫው ተሰናበቱ። ዛኬሮኒ ሲመጣ ደስተኛ ነበር፣ ግን መጨረሻ ላይ ፊቱ ምንም ፈገግታ አልታየበትም።
ጃፓን ጨዋታው ላይ የበላይነት ብታሳይም 4-1 ተሸንፋ ወጥታለች።
ይሄ ማለት የጎደለ ነገር አለ ማለት ነው።
Di conseguenza
ስለዚህም ዛሬ ጠዋት ለፌዴሬሽኑና ለተጫዋቾቹ መልእክት አስተላልፌያለሁ።
Alla JFA
ይህም እኔ የጃፓን ብሔራዊ ቡድንን መልቀቅ እንዳለብኝ ነው። አዲስ ሰው፣ አዲስ አሰልጣኝ መጥቶ የጎደለውን ነገር መሙላት አለበት።
Credo che sia giusto che venga una persona, un'altra persona, un altro allenatore ad aggiungere quel qualcosa che a questa squadra manca.
ከዚኮ በኋላ ለረጅም ጊዜ ያሰለጠናቸው አሰልጣኝ በፍቃዱ ከተሰናበተ በኋላ ብትንትን ያለው ይሄ የጃፓን ብሔራዊ ቡድን ወደ 2018 የሩሲያው የዓለም ዋንጫ ሲያመራ ያለውን ጥሩ ጎን አጠናክሮ ደካማ ጎኑን ደግሞ ለማስተካከል ጥሩ እድል አገኘ። ግን የበፊቱ የሜክሲኮ አሰልጣኝ የነበረው ሃቪየር አቪሬ ሲቀጠር ለማስተካከል የሞከረው ትክክለኛውን ነገር አልነበረም። እሱ አሰላለፋቸውን ለማስተካከል ሞከረ። እናም በ4-3-3 አሰላለፍ አስቀመጣቸው። ከዛም የ2015 የእስያ ዋንጫን በድጋሚ ለማሸነፍ ሲሄዱ የመጀመሪያው ጨዋታ ላይ ፍልስጤምን 4-0 ቢያሸንፉም ሩብ ፍጻሜ ላይ በዩናይትድ አረብ ኤሚሬትስ በፍጹም ቅጣት ምት ተሸነፉ። ይህም እዚህ ውድድር ላይ በ19 ዓመታት ውስጥ ከነበራቸው ተሳትፎ በጣም መጥፎ የሚባለው ሆነ። እናም በአንድ ጊዜ አቪሬ ተባረረና ሻሂድ ሀሊልሆድቪች ተካው።
በመጀመሪያ ደረጃ እንደ ቡድን ያላችሁን አስተሳሰብ አደንቀዋለሁ። ከራሴ ጋር አንድ አይነት ነው ብዬ አምናለሁ። አሁን የመጀመሪያው ዓላማችን ለ2018ቱ የሩሲያ ዓለም ዋንጫ ማጣሪያ ጨዋታዎችን ማሸነፍ።
ሻሂድ ሀሊልሆድቪች ለዓለም ዋንጫ አዲስ አይደለም። የብራዚሉ የዓለም ዋንጫ ላይ አልጄሪያን አሰልጥኗት ነበር። እናም በታሪኳ ለመጀመሪያ ጊዜ ከምድብ እንድታልፍ አድርጓታል። ስለዚህ ለማሸነፍ ምን እንደሚያስፈልግ የሚያውቅ አሰልጣኝ ነው። ይህንንም የ2018 የዓለም ዋንጫ ማጣሪያ ላይ አስመስክሯል። ጃፓን አስፈላጊ በሆነበት ሰዓት ላይ ውጤት ያዘች። ከአውስትራሊያ ጋር የነበራቸው ግጥሚያ ላይ 2-0 አሸነፈች። እናም ይህንን ጨዋታ ስታሸንፍ ማጣሪያዋን አለፈች። ሆኖም ልክ እንደ በፊቱ አሰልጣኝ አልቤርቶ ዛኪሮኒ ቡድን ጨዋታቸው የሚያምር የሚባል አልነበረም። ዋናው ትኩረታቸው ማሸነፍ ላይ እንጂ ቆንጆ ጨዋታ ላይ አልነበረም። ግን ቡድኑ ለየት ባለ መንገድ ቢጫወትም ወደ ሩሲያ ሲያመሩ ብዙዎቹ ተጫዋቾች አዲስ አይደሉም። የብራዚሉ ዓለም ዋንጫ ላይ የተሳተፈና አሁንም ቡድኑ ውስጥ ያለው አንዱ ተጫዋች ኢጂ ካዋሺማ የሚባለው ጎል ጠባቂ ነው። ይሄ ጎል ጠባቂ የሩሲያው ዓለም ዋንጫ ላይ ለአገሩ ሲሰለፍ ሶስተኛ የዓለም ዋንጫው ይሆናል። ቤልጅየም እና ስኮትላንድ ውስጥ የተጫወተው ሌላው በረኛቸው ደግሞ ማሳኪ ሂጋሺጉቺ ይባላል። የሩሲያው የዓለም ዋንጫ ላይ አንደኛ ተሰላፊ ለመሆን ካዋሺማን ሊቀናቀነው ይችላል። መከላከል የጃፓን ብሔራዊ ቡድን አንድ ድክመት ሲሆን መስተካከል አለበት። ምክንያቱም የእስያ ዋንጫ ሶስተኛ ዙር ጨዋታዎች ላይ ከ10 ጨዋታዎች አራቱን ምንም ጎል ሳይገባባቸው ቢፈጽሙም ከነዚህ ሁለቱ ግን ከታይላንድ ጋር የነበራቸው ጨዋታዎች ናቸው። ስለዚህ የዩቶ ናጋሞቶ ልምድ በጣም አስፈላጊ ነው የሚሆነው። ለሀገሩ ለ100ኛ ጊዜ ለመሰለፍ ጥቂት ጨዋታዎች የቀሩት ዩጎ ናጋሞቶ ማጥቃት ላይ ብዙም አይደለም፣ ግን በቀኝ ክንፍ በኩል ጎበዝ ተከላካይነቱን ተጠቅሞ ተቀናቃኞቹን ወደ ኋላ ለመግፋት ይችላል። ጎሎችን ማግባት የዚህ ቀኝ ክንፍ ተከላካይ ችሎታ አይደለም፣ ግን ወደ 2018 የዓለም ዋንጫ ማጣሪያ ጨዋታዎች ላይ አራት ጎሎችን ያገባ ተከላካይ አላቸው። ለእንግሊዙ ቡድን ለሳውዝሃምፕተን የሚጫወተው መሀል ተከላካዩ ማያ ዮሺዳ ከቅጣት ምትና ከማዕዘን የሚመጡ ኳሶችን ያገባል ብለው መተማመን ይችላሉ። በተጨማሪ ደግሞ ቀኝ ተከላካዩ ሂሮኪ ሳካይ በጥንካሬና በስርዓት የሚጫወት ጥሩ ተጫዋቻቸው ነው። ወደ አማካዮች ስንመጣ ነው የጃፓንን ስመጥር ተጫዋቾች የምናገኘው። ቡድን የሚመራ ሰው ካስፈለገ እዚህ ይገኛል። አምበልና ለአገሩ ከ100 ጊዜ በላይ የተሰለፈው ማኮቶ ሀሴቤ አለ። ኳስ ከመረብ ጋር የሚያገናኝ ሰው ከተፈለገ ደግሞ ኬሱኬ ሆንዳ ከጃፓን አምስት ኮከብ ጎል አግቢዎች ጎራ አለ። በተጨማሪ ደግሞ ኳሱን ወደፊት የሚገፋና የሚያጫውት ጠንካራ ተጫዋች ከተፈለገ የአውሮፓ የክለብ ጨዋታዎች ላይ ብዙ ጊዜ በመሰለፍና በማግባት ከጃፓን ተጫዋቾች መካከል ሬከርድ የያዘው ሺንጂ ካጋዋ ላይ መተማመን ይቻላል። እንግሊዝ ውስጥ ፕሪሚየር ሊግን ከማንቸስተር ዩናይትድ ጋር ያሸነፈውና ከጀርመኑ ቦሩሲያ ዶርትመንድ ጋር ሲጫወት የ2012 ኮከብ እስያዊ ኳስ ተጫዋች ተብሎ የተሰየመው ካጋዋ ታላቁ የእግር ኳስ መድረክ ላይ ለስኬት የሚያስፈልገው ምን እንደሆነ ጠንቅቆ ያውቃል። እናም እያንዳንዱን እድል ለመጠቀም ተዘጋጅቷል።
የዓለም ዋንጫ ከሌሎች ጨዋታዎች ይልቅ በጣም ይከብዳል። ሁሉም ሰው ደረጃውን ከፍ አድርጎ ነው የሚመጣው።
ብዙ እድሎችን ላናገኝ እንችላለን እና የምናገኛቸውን እድሎች መጠቀም ይኖርብናል።
ሌሎች መረሳት የሌለባቸው ተጫዋቾችም አሉ። አማካዩ ጋኩ ሺባሳኪ የሚባለውና ከስፔን ላሊጋው ቡድን ከጌታፌ ጋር የሚጫወተው አንዱ ነው። በተጨማሪም ዩኪ ኮባያሺ የሚባለውና ሆላንድ ያለው ሂረንሽን ቡድን ውስጥ የሚጫወተው ተጫዋችም አለ። የጃፓን የሩሲያ መንገድ ላይ ጎሎችን በማግባት ረገድ ተመዛዛኝነት ነበር። በአጠቃላይ የእስያ ዋንጫ ሶስተኛ ዙር ላይ ያገቧቸውን 17 ጎሎች በ12 የተለያዩ ተጫዋቾች ነው ያገኙት። ከእነሱ አንዱ ብዙ ጊዜ በመሰለፍ የሚመራው የእንግሊዙ ሌስተር ሲቲ አጥቂ ሺንጂ ኦካዛኪ ነው። በአሁኑ ሰዓት ካሉት የጃፓን ብሔራዊ ቡድን አጥቂዎች አንደኛው የሆነው የተጫዋች የማጣሪያ ጨዋታዎች ላይ ተጨማሪ ጎሎች ባገባሁ ብሎ ይመኝ ነበር። እናም ታይላንድን 4-0 ሲያሸንፉ ለሀገሩ 50ኛ ጎሉን አግብቷል።
まあ自分がやっぱりフォワードである以上ゴールっていうのを強く
በፊትም የነበሩና አሁንም ያሉ የቡድን አባሎቼ ረድተውኝ ለአገሬ 50 ጎሎችን ማግባት ችያለሁ።
求めていたし、監督からもそう やって言われてたんで、まあ、レス ターとは違う役割 でな んでワントップと してこうや らなきゃいけないこともあったんですけど、まあ、その中で まあ もがいて 取ったゴールなので、まあ、もう一回こうフレッシュな気持ちになれるというか、はい、このゴールでまた、まあ、新たにストライカーとしてやっていけるっていう、まあ、少しの自信にはなったかなと思います。
ዛሬም ራሱ ዩያ ኩባ ባቀበለኝ ኳስ አማካኝነት ጎል ማግባት ችያለሁ። አሁንም ባለው በዚህ መንፈስ መጫወት መቀጠል እፈልጋለሁ። ለአገሬ ጎሎችን ማግባት መቀጠል እፈልጋለሁ።
በ2016 የእንግሊዙ ሌስተር ሲቲ ማንም የኳስ ደጋፊ ባልጠበቀው መንገድ ፕሪሚየር ሊጉን እንዳነሳ ሁሉ ጃፓንም የዓለም ዋንጫውን ሩሲያ ውስጥ እንድታነሳ ይመኛል። ኦካዛኪ ብቻ አይደለም ለአገሩ ለማግባት ምኞት ያለው። የሄርታ በርሊን አጥቂ የሆነው ጄንኪ ሃራጉቺም የእስያ ዋንጫ ሶስተኛ ዙር ላይ ለአገሩ 3 ጎሎችን አግብቷል። 2 ጎሎችን ያገባው ዩያ ኮቦም አለ። በተጨማሪም የእንግሊዙ አርሰናል በውሰት ወደ ስቱትጋርት የላከው ታኩማ አሳኖም 2 ጎሎችን አግብቷል። እነዚህ የጃፓን ኳስ ተጫዋቾች ሰዓት እያለቀባቸው ሊሆን ይችላል፣ ግን የሩሲያው የዓለም ዋንጫ የእኛ ጊዜ ነው ብለው ያስባሉ። ከእረፍት በኋላ የአርጀንቲናው ሰርጂዮ አጉዌሮ ዓለም ዋንጫው ላይ ዋጋ እንዳለው ለማሳየት ቆርጦ ተነስቷል። በክለብ ደረጃ ከኮከብ የማንቸስተር ሲቲው አጥቂ በላይ ተወዳጅ የሆኑ ተጫዋቾች ጥቂት ናቸው።
He is the quality to score goals.
ጎሎቹን የማግባት ችሎታ አለው። ልጅ እያለ አርጀንቲና ሲኖርም እንደዚሁ ጎበዝ ነበር።
He have it in the past in Argentina was a young boy. I think his mother and father gave him that talent.
እናትና አባቱ ይህንን ችሎታ የለገሱት ይመስለኛል።
So that is where it is. Always he will die scoring goals.
ቦታው ከጎል ፊት ለፊት ነው። ጎሎችን እያገባ ነው የሚሞተው።
ማንቸስተር ሲቲ ሲጫወት ካገባቸው ጎሎች በሙሉ የሚልቀው ደግሞ ግንቦት 2012 ላይ QPR ላይ አግብቶ ማንቸስተር ሲቲ ዋንጫውን ከ44 ዓመታት በኋላ እንዲያነሳ ያደረገበት ጎል ነው። እናም ደጋፊዎች በ Fergie time ዋንጫውን በላነው ብለው እንዲዘፍኑ አደረጋቸው።
25 ዓመታት በጣም ብዙ ጊዜያትን ማንቸስተር ዩናይትድ እና ቼልሲ ዋንጫ አንስተዋል።
25 years pass a lot of times, so period from United, Chelsea, but of course, Aguero moment is the one of the most significant moment from the Premier League in the last 25 years old.
ግን ከባለፉት 25 የፕሪሚየር ሊግ ዓመታት ውስጥ አጉዌሮ ጎል አግብቶ ዋንጫ የተነሳበት ይልቃል።
It's one big blur for me.
ለእኔ ድንግርግር ብሎኛል።
Whatever happened, I just remember jumping on top of Sergio when he scored the goal.
እኔ ምን ይሁን ምን አላስታውስም። ብቻ ጎል ሲያገባ ሰርጂዮ ላይ ሲጨፍር ነው የማስታውሰው። እሱ መሬት ላይ እያለቀሰ ነበር።
He was crying on the floor.
ግን ለአገሩ ሲሰለፍ እንደዚህ አይነት አድናቆት አልተሰጠውም።
Con respecto a lo de Agüero, es un jugador que nosotros conocemos muy bien, que valoramos mucho lo que hizo el último tiempo en sus clubes, básicamente en el City, y seguramente será tenido o evaluado y tenido en cuenta en el futuro.
አጉዌሮ እኛ በደንብ የምናውቀው ተጫዋች ነው። የተጫወተባቸው ክለቦች ውስጥ ባለፉት ዓመታት ያደረጋቸው ቀላል ስራዎች እንዳልሆኑ እንገነዘባለን። በተለይ ደግሞ ለማንቸስተር ሲቲ። እናም በእርግጠኝነት ለወደፊት ስናስብ እሱን አንረሳውም።
ግን አንረሳውምና በእርግጠኝነት እናሰልፈዋለን የተለያዩ ነገሮች ናቸው። በተለይ ደግሞ ለአርጀንቲና ቋሚ ተሰላፊ ለመሆን እየጣረ ባለበት ወቅት። በ2006 ለአገሩ ብሔራዊ ቡድን ለመጀመሪያ ጊዜ በ18 ዓመቱ ከተሰለፈ ወዲህ እስከ 2017 ድረስ በ82 ጨዋታዎች 33 ጎሎችን አስቆጥሯል። ሆኖም የ2018 የዓለም ዋንጫ ማጣሪያ ላይ 8 ጨዋታዎች ላይ ቢሰለፍም አጉዌሮ ኳስና መረብ ለማገናኘት ግን አልቻለም። እናም ከእነዚህ ጨዋታዎች ግማሾቹ ላይ ተቀይሮ ነበር።
ለአርጀንቲና ተሰልፎ ያሳለፈው ጊዜ ውጣ ውረድ የነበረበት ነው። ግን ይህንን የቦነስ አይረስ ተወላጅ የትኛው ውድድር እንደሚብስበት ከጠየቃችሁት ያለምንም ጥርጣሬ እንዲህ ብሎ ይመልስላችኋል።
ለእኔ ዋነኛ የእግር ኳስ ጨዋታ ውድድር የዓለም ዋንጫ ነው። ከዛ ፕሪሚየር ሊግና ሻምፒዮንስ ሊግ አሉ።
አጭር፣ ኳስ እግሩ ስር ሲይዝ ፈጣንና ጎልም ፊት አደገኛ የሆነው አጉዌሮ 2018 የሩሲያ የዓለም ዋንጫ ጉዟችን ላይ ካሉት ታላላቅ ተቀናቃኞች አንዱ ነው።